በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ፣ ጸጋውን ያበዛላችሁ፣ ምሕረቱን ያገነንላችሁ፣ ከጥንት ጀምሮ ከአባቶቻችን ዘመን ጀምሮ ታማኝ የሆነ እግዚአብሔር የታመነላችሁ፣ የማይወድቅ ተስፋ ልጅ የመሆን ቤተሰብ የመሆን ወራሽ የመሆን ተስፋን የሰጣችሁ፣ ዕዳ በደላችሁ በመስቀል ላይ በክርስቶስ ተከፍሎ የተከፈለለት ሕዝብ የሆናችሁ ሁላችሁ እንደምን አላችሁ? ሁሉን የሚችል አምላክና መድኃኒት ኢየሱስ ክርስቶስ ከስም አባቱ ከአብ ከሕያው መንፈሱ ጋር ስሙ ለዘላለም ብሩክ ምስጉን ይሁን። እግዚአብሔር ይህን ጊዜ ስለሰጠንና ስላደረሰን የተመሰገነ ይሁን። እግዚአብሔር ቃል በርቱ። የእግዚአብሔርን ቃል በማካፈል የእግዚአብሔርን ስራ በመስራት በርቱ። ይሄ ዓለም ትተነው የምንሄደው ዓለም ነው። በዚህ ዓለም ጓጉተን ተጠንቅቀን ራሳችንን አትርፈን የምንኖርበት፣ ራሳችንን ጠብቀን የምንኖርበት ዓለም ሳይሆን እግዚአብሔር እኛን ጠብቆን እግዚአብሔር እኛን አክብሮን በረድኤቱ የሚያኖረን ስለሆነ ለሚያከብረን እግዚአብሔር የምንችለውን ማድረግ እንድንሰራ አሳስባለሁ። እግዚአብሔር የሆነውን ቃል በማስፋት በተለያዩ ማህበራዊ ሚዲያዎቻችሁ በማካፈል ይህ በጎ አምላክና በጎነቱ ለትውልድ እንዲደርስ እንድንሰራ በዚህም እንድትጠቀሙ ትውልዳችሁ እንድትባርኩ አሳስባለሁ። የእግዚአብሔር ቃል በመዝሙር 46 ቁጥር 7 ላይ የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብም አምላክ መጠጊያችን ነው ይላል። የሰራዊት ጌታ ሰራዊት የሚመራ ምድራችን ላይ ያለውን ሕዝብ ሁሉ የሚታይና የማይታይ ሁሉ፣ ኃያላን የሚባሉት ሁሉ፣ ደካሞች ሁሉ፣ አጠቃላይ ሰራዊት የሚባለውን ሁሉ የሚመራ ጌታ፣ እነዚህ ሁሉ በስልጣኑ ስር ያሉ በቃሉ ስልጣን ስር የሚመላለሱ ቢኖሩ፣ ሂዱ ሲላቸው የሚሄዱ፣ ኑ ሲላቸው የሚመጡ፣ ዓለም ላይ ያለው ሁሉ የሚንቀሳቀሰው ፍጥረት ደግሞ የማይታዩ ረቂቃን መናፍስት ሁሉ፣ በሰማይ ያሉ መላእክት፣ እንዲሁ በመላእክት ውስጥ ያሉ ወገኖችና ስልጣናት አለቆች ሁሉ የእሱ የሆኑለት፣ እንዲሁ የሚታይና የማይታየው የተፈጥሮ የዓለም ስርዓት የሰማያት ስርዓት ሁሉ የእሱ የሆነለት ጌታ ከኛ ጋር ነው ይላል ዳዊት። ብዙ ክርስቲያኖች የሚፈተኑት እግዚአብሔር ከኔ ጋር አይደለም በማለት ነው። ብዙ ትውልዶች የሚፈተኑት እግዚአብሔር የት አለ? ከጥንት ዘመን ጀምሮ አባቶቻችን እንደነገሩን ባህር ኤርትራን ያሻገረ ሕዝቡን በታምራት የመራ አምላክ ዛሬ ወዴት አለ እያለ ጌዲዮን እንደጠየቀው የሚጠይቅ ብዙ ትውልድ አለ በዚህ ዘመን። ምክንያቱም በሕይወት ውስጥ ከሚገጥመው ተግዳሮት፣ በውስጡ ከሚሰማው ድምፅ፣ በዙሪያው ከሚያዳምጠው ንግግር የተነሳ፣ አጠቃላይ በዓለም ላይ ካለው አመለካከትና ideology የተነሳ ሰው እግዚአብሔር ከእሱ ጋር እንደሆነ እንዳይሰማ ሆኖ ተቀርጾ እያደገ እንደሆነ ይሄ ጥያቄ ምልክት ነው። እግዚአብሔር ከኛ ጋር አይደለም፣ ሀገራችን ሰላም አይደለችም፣ ምድራችን ችግር ውስጥ ነች፣ ሕዝባችን ይራባል፣ ጦርነት ይገጥመናል፣ አንረጋጋም፣ ታሪካችን ሁሉ የሚያሳፍር ይሆናል፣ ስደት አለብን፣ መከራ አለብን። ጌታ የት አለ ከኛ ጋር? ጌታ አለ ከኛ ጋር እንላለን። እግዚአብሔርና መገኘቱን በመልክዓ ምድራችን መልክ እንመዝነዋለን። በሕይወታችን የፍርሃት ሚዛን እንመዝነዋለን። ስለዚህ እግዚአብሔር ከኔ ጋር አይደለም ብሎ የሚያምንም፣ እግዚአብሔር ከኛ ጋር አይደለም ብሎ የሚያምንም ሕዝብ፣ እግዚአብሔር ከኔ ጋር አይደለም ብሎ የሚያምንም ሰው በብዛት ያለበት ዘመን ነው ይህ ዘመን። እና ይህ ዘመን ለዚህ አመለካከት ተጋላጭ ስለሆነ የዲያብሎስ ቀስት በቀላሉ የሚጥለውን ሕዝብ አግኝቷል።
ምክንያቱም ሰው እግዚአብሔር ከኔ ጋር ነው ብሎ ሲያምን ወይም እግዚአብሔር ከኛ ጋር ነው ብሎ ሲያምኑ ሰዎች በጽናት ሕይወታቸውን ማሸነፍ የሚችሉ፣ ሰልፋቸውን መምራት የሚችሉ፣ ድላቸውን መጨበጥ የሚችሉ እንደሆኑ ጠላት ይመለከታል። እነ ዳዊት ግን ልበ አምላክ ስለሆነ ዳዊት እግዚአብሔር የሚያስበውና የሚወደውን በደንብ የተረዳ ከመሆኑ የተነሳ የሰራዊት ጌታ እግዚአብሔር ከኛ ጋር ነው እያለ ለሕዝቡ ይናገራል። እግዚአብሔር ከኛ ጋር ነው የሚሉ መሪዎችን ስሰማ በጣም እደሰታለሁ። እግዚአብሔር ከኛ ጋር ነው የሚሉ አባቶችን ማዳመጥ በጣም ያስደስታል። እግዚአብሔር ከኛ ጋር ነው የሚሉ ሰባኪዎችን መስማት በጣም ያስደስታል። ምክንያቱም ሰው የሚበረታው አብሮት ኃያሉ ጌታ እንደቆመ ሲያስብ ነው። ምርኩዙ፣ ድጋፉ እግዚአብሔር አብሮት እንደቆመ ሲያምን ነው። የሰውን ደግሞ አእምሮና እዝነ ልቦና ወደዚህ ትልቅ ምሰሶ መምራት ይገባል። የክርስትና አገልግሎት የእግዚአብሔር ሕዝብ አባቱና አምላኩ ከእሱ ጋር እንደቆመ እንዲመለከት ነው መስራት የሚገባው። ሰው በራሱ በኃይሉ ደካማ፣ በብርታቱ ደካማ፣ ሰው በራሱ ምንም ነገር የሌለው ምስኪን ፍጡር እንደሆነ አባት ዳዊት እኛ አፈር እንደሆንን አስብ ይላል። እኛ አፈር ነን፣ መሬት እንደሆንን አስብ በማለት የሰው ልጅ ልክ ከመሬት እኩያ እንደሆነ ይናገራል። ስለዚህ መሬት የሆነ ፍጥረት ከመረገጥ ውጭ የሚታየው ነገር የለም። ነገር ግን እግዚአብሔር በኋለኛው ዘመን ልጁን በመላክ ይሄ መሬት የተባለውን ፍጥረት ሰው አድርጎታል። ዳግመኛ ወልዶታል። በጎኑ ከፈሰሰው ከደሙና ከውሃው እንደገና ወልዶናል። መሬትና አፈር ነን ተብለን የምንነገረው እኛ በሰማያዊ ስፍራ በመንፈሳዊ በረከት የተባረክን ሆነናል። መንፈሳዊ መልክ ያላቸው የልጁ መልክ ያላቸው ሆነናል። አሁን እኛ አፈር ነን ተብለን አንጠቀስም። አንዳንዴ በቤተክርስቲያን አውደ ምሕረት በቀብር ስነ ስርዓት ላይ እኛ አፈር ነን የሚል ትምህርት ሳዳመጥ በጣም እገረማለሁ። አፈር አይደለንም። ድሮ አፈር ነበርን። በኩነኔው ዘመን አፈር ነበርን። እባብ አፈር እንዲበላ ተፈርዶበታል። ያንን አፈር እየቃሙ ኖሯል። እኛ ግን አሁን በክርስቶስ መልክ የተቀረጽን የእግዚአብሔር ቤተ መቅደስ ነን እንጂ አፈር አይደለንም። ይህንን እውነት ግን ሰው ሕዝብ ሁሉ እንዲረዳ ማስተማር፣ ሕዝብ ሁሉ እንዲገነዘበው ጥብቅ የሆነ ማሳሰቢያ ማስተላለፍ እፈልጋለሁ። እግዚአብሔር ከኛ ጋር ነው። አገር ጦርነት ሊገጥማት ይችላል። እግዚአብሔር ከኛ ጋር ነው። ኢኮኖሚ ሊደቅ ይችላል። እግዚአብሔር ከኛ ጋር ነው። አንዳንዴ የጤና መቃወስ ተስቦና ተላላፊ በሽታዎች ሊከሰቱ ይችላሉ። እግዚአብሔር ግን ከኛ ጋር ነው። የማንችላቸው ቤተሰባዊ ውስብስብ ችግሮች ሊገጥሙ ይችላል። ግን እግዚአብሔር ከኛ ጋር ነው። ድካማችን፣ የሰውነታችን ዝለት፣ በውስጣችን ያለው ጽናት የጎደለው አጥንት አልባ መንፈሳዊነታችን ይፈተነን ይሆናል። ግን እግዚአብሔር ከኛ ጋር ነው። የምናፍርበት ኃጢአት እየሰራን እንውል እናድር ይሆናል። ግን እግዚአብሔር ከኛ ጋር ነው። ይህን እውነት የሚቀይረው ምንም ነገር የለም። እግዚአብሔር ከኛ ጋር ነው። የሰራዊት ጌታ እግዚአብሔር፣ ሁሉን የሚመግብና የሚያኖረው እግዚአብሔር ከኛ ጋር ነው። ከአንቺ ጋር ነው፣ ከአንተ ጋር ነው፣ ከእኔ ጋር ነው፣ ከልጆቻችሁ ጋር ነው፣ ከቤተሰቦቻችን ጋር ነው። እግዚአብሔር ከኛ ጋር ነው። ይህ እውነት ነው። እና አባታችን ዳዊት የሚነግረን ይሄንን ሲሆን ቀጥሎ የሚያነሳው ሐሳብ በጣም ድንቅ ሐሳብ ነው። የያዕቆብ አምላክ መጠጊያችን ነው። መጠጊያ ማለት ማምለጫ መሸሻ ማለት ነው። ምንም ነገር ቢሆን ተስፋ የሌለው ሰው ተስፋው ማለት ነው እግዚአብሔር። ተስፋ የሌለው ሰው ለምሳሌ ተስፋ የለውም የሚባል ሰው፣ ቤት የሌለው፣ መኖሪያ የሌለው የጎዳና ሰው ለምሳሌ የጎዳና ልጆች አሉ። እናት አባት ሞቶባቸዋል። ዘመድ እንዳላቸው አያውቁም። የሚያድሩት ጎዳና ላይ ነው። እንደነዚህ አይነት ሰዎች አሁን ምንድን ነው መጠጊያቸው? ምናልባት የሸራ ቤት በየጥጋ ጥጉ ውትፍ ያለች የተሰራች የሸራ የጨርቅ ቤቱ የነሱ መጠጊያ ናት። ቤቴ የሚሏት እሷን ነው አይደል? እንዲገባ ነው መጠጊያ ማለት እንደዛ አይነት ነው። ችግር ቢመጣ፣ ዝናብ ቢዘንብ፣ ጠራራ ፀሐይ ቢሆን እዛ ውስጥ ውሽቅ ብለው ያሳልፉታል ማለት ነው። እግዚአብሔር ለሚያምኑ ለደካሞች፣ ለምስኪኖች፣ ለያዕቆብ ልጆች መጠጊያ ነው። ግን እሱ የሸራ መጠጊያ አይደለም። ዝም ብሎ ነፋስ የሚገልበው አውሎ ነፋስ የሚያፈርሰው መጠጊያ አይደለም።
የዘመናት መጠጊያ፣ የዘላለም መጠጊያ ነው። ከጥንት ዘመን ጀምሮ፣ ከአባቶቻችን ዘመን ጀምሮ ለሕዝብ መጠጊያ የሆነ ነው። ለትውልድ መጠጊያ የሆነ ነው። አያቶች፣ ቅድመ አያቶች በእሱ ተጠግተው አልፈዋል። ከባባድ የረሃብን ዘመን፣ የስደትን ዘመን፣ የጦርነትን ዘመን፣ የመከራን ዘመን አልፈዋል። እኛ ካለፍንበት በከፋ ሁኔታ በጣም መጥፎ ዘመን ቅዱሳን አልፈዋል። ግን እግዚአብሔር በዛ ውስጥ ቤት ሆኖላቸው፣ ኑሮ ሆኖላቸው፣ ሀገር ሆኖላቸው፣ እረፍት ሆኖላቸው ተሻግረውበታል። ድል ነስተውበታል። የሚያበራ ስም በትውልድ ውስጥ ትተው ሄደዋል። ለምን? መጠጊያቸው ውስጥ ስለገቡ ነው። እግዚአብሔር ያዕቆብ አምላክ መጠጊያ ነው። ያ መጠጊያ ከለልጆቻቸውም ሆኗል። እንዲሁ ያ መጠጊያ እግዚአብሔር ለእኛም ሆኗል። ልጆቻችን እግዚአብሔርን ተጠግተን ያልተሻገርነው ጉድጓድ፣ ባህር፣ ያላለፍነው መከራ የለም። እግዚአብሔር መጠጊያ ስለሆነ። ዳዊት ግን ያዕቆብ አምላክ ብሎ ነው የሚጠራው። ያዕቆብን ለምን ያነሳዋል ብትሉ፣ ያዕቆብ በአብርሃም ላይ በይስሐቅ ላይ የማይታይ ምስኪንነት ይታይበት የነበረ ሰው ነበር። ያዕቆብ ያለመረጋጋት የነበረበት፣ እንዲሁ በብርቱ የሴት ፍቅር የተፈተነ፣ የዚህን ዓለም ወረት ለማግኘት ብዙ የለፋ፣ ገንዘብን ለመሰብሰብ ብዙ የደከመ፣ በግፈኞች ቀንበር ስር የኖረ፣ እንደ ሀብታም እንደ ባለጸጋ ልጅ እንደ ይስሐቅ ልጅ ያልኖረ፣ ግን እግዚአብሔርን ተጠምቶ በረሃ የወጣ፣ ሶርያ የወረደ፣ በብዙ የሕይወት ትግል ፊቱ የጠቆረ፣ በዚህ አይነት ድካም ውስጥ አልፎ የመጣ ነው ያዕቆብ። ያዕቆብ የደካሞች ምሳሌ ነው። ያዕቆብ በዚህ ዓለም የሕይወት ትግል የደከሙ ምዕመናን ምሳሌ ነው። ያዕቆብ በሴት ፍቅር የደከመ ወጣት ምሳሌ ነው። ያዕቆብ ገንዘቡ በግፍ የተበላበት ሕዝብ ምሳሌ ነው። ያዕቆብ የገዛ ስጋው፣ የገዛ አጎቱ፣ የገዛ እናት አባቱ፣ የገዛ ወንድም እህቱ፣ የገዛ የቅርብ ዘመዱ ያሰቃየው ምስኪን ሕዝብ ምሳሌ ነው። ያዕቆብ መንከራተት፣ ስደት ያነደደው፣ የምድረ በዳ ጉዞ የአሸዋ ግለት የጠበሰው ሕዝብ ምሳሌ ነው። እንግዲህ ተመልከቱ፣ ያዕቆብ የዚህ ሁሉ ሕዝብ ምሳሌ ነው። ተረጋግቶ በምድረ በዳ በድንኳን ውስጥ ስብ እየበላ የኖረውን ኤሳውን አይደለም ያዕቆብ። ያዕቆብ ይሄ አሁን ቅድም ያልኳችሁን አይነት ድካም ሰውን የወከለ ሰው ነው ያዕቆብ። የሰው ወኪል ነው። አሁን ያለነውን የፍጥረታት የሴቶችም የወንዶችንም ሕይወትና ኑሮ የሚወክል ነው ያዕቆብ። ግን እግዚአብሔር ያዕቆብ አምላክ ነበር። እግዚአብሔር የደካማው ያዕቆብ አምላክ ነበር። በዚህ ሁሉ መከራ በራሔል ፍቅር ሲጠበስ የነበረው ያዕቆብ አምላክ ነበር። ነውጠኛ ልጆች የነበሩት፣ ሴኬምን የተዋጉ ኃያላ ልጆችን የወለደው ምስኪኑ ያዕቆብ የእሱ አምላክ እግዚአብሔር ነበር። የዛ ሕዝብ አምላክ እግዚአብሔር ነበር። ልጅ ሞተ ተብሎ መርዶ የደረሰው፣ የልጁን ሹራብ እያቀፈ እያሸተተ ዕድሜ ልኩን ሲያለቅስ የኖረው ያዕቆብ አምላኩ እግዚአብሔር ነበር። በመጨረሻም ደግሞ በክብር ሰረገላ የተቀመጠው፣ በፈርዖን ሰረገላ የተቀመጠው፣ ፈርዖን ፊት ቆሞ ግርማውን፣ ጸጋውን፣ ምርቃቱን የሰጠው ያዕቆብ አምላኩ እግዚአብሔር ነበር። እግዚአብሔር የዚህ ሰው አምላክ ከሆነ የእኛም አምላክ የማይሆንበት ምክንያት ምንድን ነው? በጥንካሬያችን ነው የእኛ አምላክ የሚሆነው እግዚአብሔር? በፍጽምናችን ነው የእኛ አምላክ የሚሆነው እግዚአብሔር? ሆኖ አያውቅም። ሆኖ አያውቅም እግዚአብሔር እንደዛ። እግዚአብሔር እንደዛ ሆኖ ቢያውቅ እኔም ይሄን ቃል አልናገርም፣ እናንተም በሕይወት አትኖሩም ነበር። እግዚአብሔር አምላክ የሚሆነው ለሕዝብ በፍጹምነታችን ደረጃ አይደለም። እግዚአብሔር ለማይሳሳቱ ፍጹማን አይደለም አምላክ የሆነው። ያዕቆብ አምላክ ኃጢአተኞች መድኃኒት ያስፈልጋቸዋል ብሎ ወደ ምድር የወረደው ነው። እግዚእነ ኢየሱስ ክርስቶስ ነው። ያዕቆብ አምላክ፣ የእስራኤል አምላክ፣ የደካሞች አምላክ ነው። ከደካሞች ጋር በመብላቱ የተነቀፈው ነው።
ካልታጠቡት ጋር በላ፣ ከቀራጮች ጋር በላ፣ የኃጢአተኞች ወዳጅ የተባለው ነው እሱ ያዕቆብ አምላክ። ዳዊት የያዕቆብ አምላክ መጠጊያችን ነው ሲል ያዕቆብ ደካማው፣ ምስኪኑ፣ ከርታታው፣ ስደተኛው የእሱ አምላክ ዛሬ እኛም አምላክ ነው እያለ ነው። ድካሙ በውስጣችን ቢገኝ፣ የኑሮ ሰልፉ ፊት ለፊታችን ቢሆን፣ ግፈኞች ከፊታችን ቢቆሙ፣ የሐዘን መከራ ልባችን ላይ ቢወድቅ፣ የልጅ ሞት ቢገጥመን፣ የወንድም የዘመድ የአክስት አባት እናት ሞት ቢገጥመን፣ በእውነትም የሟቹን ሹራብ ይዘን የምናለቅስ ያዕቆብ አምላክ ግን መጠጊያችን ነው። እናንተ አሁን የሚሰማችሁ ስሜት ያዕቆብ የተሰማው ስሜት ነው። በወደዳችሁት የተፈተናችሁ፣ ባፈቀራችሁት የተፈተናችሁ እናንተ የሚሰማችሁ ስሜት የያዕቆብ አምላክ ስሜት ነው። የያዕቆብ ስሜት ነው። ያ እስራኤል፣ ያ ምስኪን የይስሐቅ ልጅ ያዕቆብ የደካሞች ተወካይ ነው። እግዚአብሔር በጸጋ ሰውን ሰው እንደሚያደርግ የሚያሳይ ሕያው ምስክር ነው ያዕቆብ። እግዚአብሔር በጸጋ መቼም በስነ ስርዓት በጨዋነት እኔ እንደ ኤሳው የማደንቀው ፍጥረት የለም። ኤሳው አባቱን የሚታዘዝ፣ አምጣ ሲባል ሮጦ የሚያመጣ፣ አድን ሲባል አድኖ የሚመጣ፣ ጠብሶ ሊያበላ ጎንበስ ቀና የሚል፣ ምንም ስህተት ሲሰራ ማታዩት አንድ ነገር ብቻ ነው ስለሱ የተነገረው። አባት እናቱ ከሚጠሏቸው ከነዓናውያን ሚስት አገባ የሚለው ብቻ ነው። ከዛ ውጭ ግን ኤሳው በምንም ያትወቅሱት። ወንድሜን እገለዋለሁ ብሎ ቢዝት እንኳን በኋላ ቁጣው ተመልሶ በስደት ሲመለስ ያዕቆብ ወንድሙን አቅፎ የሳመ ገራገር ሰው ነው ኤሳው። እግዚአብሔር ግን ለምንድን ነው የኤሳው አምላክ ያልተባለው? እግዚአብሔር የኤሳው አምላክ ቢሆን የገሮች አምላክ ብቻ ሆኖ ይቀር ነበር። ትክክል የሆኑ ሰዎች ብቻ አምላክ ሆኖ ይቀር ነበር። አባቱ ደስ የሚሰኝበት ልጅ፣ ጨዋ ልጅ፣ የማያጠፋ ልጅ፣ የማይሳሳት ልጅ፣ ሕዝብ አምላክ ብቻ ሆኖ ይቀር ነበር። እንዲያ ከሆነ የእግዚአብሔር መልክ ይጠፋ ነበር። ሕዝቡ ሁሉ በደካሞች የተሞላ ነው። ምድር ሁሉ በደካሞች የተሞላች ስለሆነ ያዕቆባውያን ስለሞሏት ምድሪቱን እግዚአብሔር መልኩ ይጠፋ ነበር፣ ምሕረቱ ይረሳ ነበር። ነገር ግን እግዚአብሔር ያዕቆብ አምላክ ሆነ። ስለዚህ ይሄ ተስፋ ነው የእናንተ ተስፋ። ይሄ አምላክ ነው የእናንተ አምላክ፣ የኛ አምላክ፣ የሕዝብ አምላክ ነው እግዚአብሔር። የልጆቻችንም አምላክ ነው። የትውልዳችንም አምላክ ነው። የአባቶቻችንም አምላክ ነበር። እግዚአብሔር የሚያስገርም የሚያስደንቅ በእውነት ፍርድ ይገባቸዋል ያልናቸው አስቸጋሪ ሰዎችም አምላክ ሆኗል። ትናንት እግዚአብሔር የለም ላሉ ኮሚኒስቶችም አምላክ ሆኗል። በኋለኛው ዘመን ንስሐ ገብተው ሥጋ ወደሙ ተቀብለው ተሰብስበዋል። እግዚአብሔር የያዕቆብ አምላክ ነው። እግዚአብሔር የደካሞች አምላክ ነው። ስሙ ለዘላለም ብሩክ ይሁን። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት እናታችን እመቤታችን በረከት በሁላችን ላይ ይደር። የእስራኤል አምላክ ይባርካችሁ፣ ይቀድሳችሁ። ትምህርቱን like አድርጋችሁት share አድርጋችሁት እንድትወጡ አሳስባለሁ። ቀሲስ አሸናፊ ገብረማርያም ነኝ።